አሰፋ ይባላለሁኝ። አሰፋ ረጋሳ ይባላለሁኝ። ከአሜሪካ ነው የመጣሁት እና እኔ በወቅቱ የነበረኝ ጥያቄዎች ወደ 13 ነው ጽፌ እንትን ያልኩት፣ ፈተና የሆኑብኝ ማለት ነው። ከ13ቱ ጥያቄዎች ሙሉ በሙሉ በሚባል መልኩ ተመልሶልኛል። እግዚአብሔር ስሙ ይባረክ።
አጨብጭቡ ለጌታ ክብር።
እና እኔ የሚገርመኝ ነገር ቢኖር እኔ ለማንም አሳይቼ አይደለም የጻፍኩት፣ በራሴ ጊዜ ነው ቁጭ ብዬ ፈተና የሆኑብኝ ብዬ የጻፍኳቸው። እና እነዛን እኔ ገና ከላይ አሜን አሜን ማለት ሲጀምር ተንበርክኬ እንዳለ ያለውን ጥያቄ እሳቸው፣ እግዚአብሔር ያከበረውን ሰው አከብራለሁ፣ Prophet እስራኤል አንድ በአንድ ነው የነገሩኝ። እና እኔ ለ diabetic ማለት ለስኳር በአንድ ወር ውስጥ $650 ነው የሚከፈለው ለመድኃኒት። ወደ 1000 ነው የሚከፍለው ለመድኃኒት ብቻ ማለት ነው። ያ ብቻ አይደለም። እግዚአብሔር ምስክሬ ነው ያሉኝ በዛን ሰዓት፣ እግዚአብሔር ምስክሬ ነው፣ እኔ ባልጸልይልህ ኖሮ ይሄ ወገብህና እግርህን ሽባ ሆኖ ያስቀር ነበር ነው ያለኝ። ትክክል ነው ደግሞ። ከዛም ስመጣ እኔ ከሩቅ አገር ነው የመጣሁት፣ ከምድር ጠረፍ ማለት ይቻላል። ወደ ሀዋይ ወደ ሜክሲኮ ጠረፍ ነው። ወደ 200,000 ነው ከፍዬ የመጣሁት። እና ለአንድ መርፌ special የሚባል ቦታ ሄጄ ለአንድ back injection ለወገብ መርፌ የሚሰጠኝ 1200 ነው በአንድ ጊዜ። ወደ ኢትዮጵያ ብር ስመነዘር ብዙ ብር ነው የሚመጣ። እና አራት ጊዜ ይሁን ሶስት ጊዜ እንደዛ ተወግቼ ነው መጨረሻ ላይ ወደዚህ የመጣሁት። እግዚአብሔር ስሙ ይባረክ። ሁሉ ነገር ሆኖልኛል። ጌታ የተባረከ ይሁን። ትንሽ ከ6 ዓመት በፊት ወንድሜን ቤቱ ከፍቶ ከቤቱ አውጥቶ የገደሉት ሰዎች ነበሩ። እስካሁን ድረስ ምንም የታወቀ ነገር የለም። እና እሳቸው አሁንም ጸልያለሁ፣ ትንሽ ፍንጭ አግኝቻለሁ፣ ግን በደንብ እንትን አላልኩኝም። በዛ ላይ ነው እሳቸው ቃል እንዲያወጡልኝ የሚፈልገው። የተፈወስኩት ከጀርባ፣ ከእግር እና ከስኳር።
እልልታ ጭብጨባ ለጌታ ክብር።
የምለው ነገር ብኖር ምንድነው፣ እኔ እንግሊዝኛንም እግዚአብሔር ስሙ ይባረክ በደንብ ነው የምሰማ። የአሜሪካ citizen ነኝ እና በዓለም ላይ ያሉትን prophet ኦችን compare ነው የማደርጋቸው ለእንትን ማለት ነው፣ ውስጤን የሚያሳምነኝ ማለት ነው። እግዚአብሔር አንስተዋል፣ ያንሳው ትክክል ነው። የአሜሪካዎችንም አይቻለሁ፣ ቻይናም አይቻለሁ። በጣም special ሰው እግዚአብሔር ነው ያነሳልኝ።
እልልታ ጭብጨባ ለጌታ ክብር።
ያ ወርቅ በእጅ ላይ ካለ እንደ መዳብ ይቆጠራል የሚል አይነት ነው። እግዚአብሔር ነው ያነሳልኝ። እግዚአብሔር አሁንም ስሙ ይባረክ። ይሄንን ሰው በደንብ መያዝ አለብን ለማለት ያህል ነው እና ይሄን
ኢየሱስ ጌታ ነው። የቀረው እኔ እጨርሳለሁ። አሁን የሚለው ምስጢር አልተደበቀም። የጌታ መንፈስ አሳየኝ። ዝርዝሩን ባወራ ጥሩ አይደለም እንጂ ባለፈው አልኩ አይደለም?
ያ ብሎ
ይሄ 6 ዓመት የሚለው ምስጢር ጌታ ከኔ አልሰወረም። እንዲህ እንዲህ አየው። ግን ባለፈ ጉዳይ ላይ ከሰው ጋር መጣላት አይሁን እንጂ ጫፉን ትሰማለህ። በቃ
አሜን።
ያለቀው ነገር በመሆኑ
አሜን።
ዛሬ በህይወት ያለ ቢሆን ጌታ ሙሉ መረጃ አሳየኝ። ግን ከዛ dot dot ብዬ ተውኩ። አሳይቶኛል። ስሙ ይባረክ። እስቲ አሜን። ወይኔ ከ200,000 ብር በላይ ከፍዬ ነው የመጣው። በጣም አሞኝ ነው የመጣው ለማጸለይ። አቤት ሰይጣን ግራ ይግባው። እኔ የሚገርመኝ ልንገራችሁ፣ እዚህ የእኛ church አባል የሆናችሁ ሰዎች አላችሁ፣ እንድጸልይ የማትፈልጉ ሰዎችም አላችሁ። እዚህ ጎረቤት አለ። እዚህ ጋር ያመነ ሰው ከ200,000 ብር ከፍሎ መጥቶ ፈውስ። አሁን መቼም ሹሮኝ ነው የማወራው። ጌታ በሽታ አሳይቶን ችግሩ አሳይቶን እንዲህ ብሎ ባይጸልይ እንዲህ ነው የምትሆነው ጌታ የሚል ከሆነ ይሆናል፣ ሽባ ይሆናል። አሜሪካዊ ዜጋ ሆኖ ሽባ ነው የሚሆነው። አሜሪካዊ ዜጋ ሆኜ ሽባ ከሚሆን እንዳማረብኝ ነቢይ ጋር ልሂድ። ወገቤ ተይዟል፣ እግሬ ተይዟል። ስሙ ይባረክ። ልጸልይላችሁ ወይ? በጌታ በኢየሱስ ሰላማችሁ ይመለስ።
አሜን።
በሽታ ሁሉ ይነሳ።
አሜን።
ታሪክ ሁሉ ተቀየረ።
አሜን።
መልካም ዜና ይሰማል።
አሜን።
አሁን ደግሞ ወደ ሀገሬ ስትመለስ እንግዲህ ከአሜሪካ መጥተህ ተፈውሰህ ባዶ አትመለስም፣ ትቀባለህ። የፈውስ ጸጋ ያገኛል።
አሜን።
በአሜሪካ ምድር በርካታ ሰዎች በአንተ እጅ ይፈወሳሉ።
አሜን።
ትፈልጋለህ?
እፈልጋለሁ።
ኑ ተንበርከኩ እዚህ ጋር። ሁለት እጅ የት አለ? እስቲ ሁለት እጅ ያሳየኝ በጌታ። ሃሌሉያ። እንዲህ ያሉ ነው። 13 ጥያቄ በቤቴ ሆኜ ብቻ የጻፍኩ እንደገባው ማስታወሻ ደብተር ከኔ እንዲያስክ ተደርጎ እስከዛ እስከ ማስበው ያነበብኩ አለ። ወዲያው ወዲያው አነበብክ። እኔ አመን ብዬ ሳልጨርስ አንተ አንደኛው ጥያቄ አልቋል፣ ሁለተኛ አልቋል፣ ሶስተኛ አልቋል። ማንበቢ አልገረመኝም። ሁሉ ደግሞ ሆነልኝ። ሁለት እጅን ከፍ አድርግ። አሁን እኮ አነበበ እኮ አይደለም፣ ጌታ አየ መለሰልኝ።
አሜን።
እሺ በጽሁፍ ባጽሁፍ እንኳን ጌታ የልብን ጥያቄ ያውቃል። እኔ ዛሬ መጸለይ እፈልጋለሁ።
አሜን።
ያሰብከው ብቻ አይደለም፣ ያላሰብከው ሁሉ በዚህ ወር ይመለሳል።
አሜን።
በዚህ ሳምንት ይመለሳል።
አሜን።
ባዶ አትመለሱም።
አሜን።
ታሪካችሁ ተቀየረ፣ በኢየሱስም ሆነላችሁ።
ተቀየረ። አሜን።
አሜን አትሉማ?
አሜን።
ድንቁ ኢየሱስ
ድንቅ ያደርጋል።
እሺ፣ ስሜ ምን ያህል አለሙ እባላለሁ። የመጣሁት ከዚህ ከአያት ከ49 ነው። እግዚአብሔር ያደረገልኝ ነገር ብዙ ነውና እናቴ guest house ገብታ ነበረ ከ3 ዓመት በፊት 2011 ላይ እና ለእኔና ለቤተሰቦች ለልጇ ሁሉ ልታጸልይ guest house ገብታ ነበረ። የኔን ፎቶ ይዛ ነበረ የገባችው እና የፈወሰኝ እግዚአብሔር ከሚጥል በሽታ ነው። ከሕፃንነቴ ጀምሮ ነበረ እየጣለኝ እያሰቃየኝ ያለው እና ዶክተሮች ያኔ አላወቁም ነበረ። ወባ ነው ምን ምን እያሉ ነበረ። ከዛም በኋላ ይጥለኛል፣ ምን ይለኛል፣ በቃ ያፈዘኛል ሁሉም ነገር። አንድ ዶክተር እዛ መታራ ንጉስ የሚባል ዶክተር ነበረና አንተ እግዚአብሔርን ማምለክ አለብህ፣ እንዳንተ ያሉ ሰዎች ብዙ ትምህርት መማር አልቻሉም እና ቤት ነው ቁጭ ያሉት፣ አንተ እየተማርክ ነው እንዲህ እንዲህ እየሆንክ እና እግዚአብሔርን ማመስገን አለብህ ሲለኝ እኔ በቃ እንደ ቀልድ እግዚአብሔር በቃ ምንም ነገር አያደርግልኝም ብዬ ነበር ያሰብኩት። ብዙ ጊዜ አማርራለሁ፣ ምን እላለሁ፣ ጌታ ለምንድን ነው እኔን የማይረዳኝ? ለምንድን ነው ከዚህ በሽታ ማያነጻኝ እያልኩ እየጸለይኩ ምን እያልኩ ከዛ ማዘር ገባችና ይህንን ፎቶ ይዛ ሄደችና አጸለየች፣ ምን ያለች። ከዛ ከ2011 ጀምሮ በቃ ጥሎኝም አያውቅም ምንም አያውቅም።
እልልታ ጭብጨባ ለጌታ ክብር።
እና 2011 ላይ ነው የተፈወስኩት። ከዛ በቃ ትምህርትም መማርም ጀምሬ ያለው 10ኛ ክፍል ጨርሼ ከስራ እየሰራው አይደለም። Apostle ቃል እንድታወጣልኝ ዘንድ እፈልጋለሁ።
የእግዚአብሔር ስም የተመሰገነ ይሁን። ኢየሱስ ጌታ ነው። ወንድማችን ሲናገር ራሱ አይደለም ወደ guest house የመጣው፣ እናቱ ናት ፎቶን ይዛ ወደ guest house የመጣችው። ከህፃንነት ጀምሮ ነው፣ ከልጅነት ጀምሮ ነው የሚጥለው። በሄደበት ሁሉ ይወድቅ ነበረ። ትምህርት ቤት ይወድቅ ነበረ፣ በመንገድ ይወድቅ ነበረ፣ ይፈዝ ነበረ። መማር አይችልም። ከጓደኞቹ ጋር መዋል መጫወት አይችልም ነበረ። ነገር ግን እናትዮ ቀጥታ ፎቶን ይዛ ወደ እግዚአብሔር ሰው ከመጣች በኋላ በፎቶ ላይ የእግዚአብሔር ሰው በዛን ሰዓት ቃል እንዳወጣ እስካሁን ድረስ ፈዝዤ አላቅም፣ በመንገድ ወድቄ አላቅም። ትምህርቴን ለማቆም በጣም ያታግለኝ ነበረ። ያቆምኩትን ያን ትምህርት ሁሉ ቀጥያለሁ። ፈጽሞ ሰላሜ ተመልሷል፣ ድኛለሁ፣ ተፈውሻለሁ ያለ ነው። ለእግዚአብሔር ክብር አምጡ።